ተከታታዮቻችን እንዴት ናችሁ? ደህና ናችሁ? ዛሬ በሌላ ቪዲዮ መጥቼላችኋለሁ። ሰሞኑን እንግዲህ አልተገናኘንም አይደለ? ማይና ኪድ ሰሞኑን ኢቫና ጠፍተዋል፣ የሉም፣ ሰሞኑን የሉም። ለዛ ነው ዛሬ እንግዲህ ይዤላችሁ የመጣሁትን ቪዲዮ እዚህ ጋር እንግዲህ የተደረደሩትን ታዩታላችሁ። በእናንተ ጥያቄ መሰረት ጥያቄም ነው እና ደግሞ ብዙ ጥያቄ ጠይቃችሁኛል። ጸጉርሽን በምንድን ነው treat የምታደርጊው ምናምን ብላችሁ ነበረ። ባለፈው ቪዲዮን እንዳያችሁት ሰርተን ነበር part one እኔና ኪድ። ከዛ ደግሞ የምጠቀማቸውን ነገሮች ምናምን ነግራችኋለሁ ብዬ ቆየሁኝ። እኔም ይቅርታ ስላልነገርኳችሁ። በዛ ላይ ደግሞ ባለፈው የሆነ prank ስንሰራራ ቅባት የሆነ ሲቀባኝ ነበር ኪድ እና እሱንም ቅባት ኧረ ማሂ እንሰራለን ብለሽም አልሰራሽም፣ ቢያንስ ቅባቱን እንኳን ንገሪኝ ምናምን ብላችሁ ነበረ። ጠፋሁኝ የዛ ሰዓትም እና አሁን ሁሉንም ነገር የምጠቀማቸውን ነገሮች ይዤላችሁ መጥቻለሁኝ ማለት እና አሳያችኋለሁኝ። ከዛ በፊት እንግዲህ ያው subscribe የምትለዋን button እንዴት ነው የምታደርጓት? 1 2 3። እንግዲህ ዛሬ ቤተሰቦቼ የሉም፣ ብቻዬን ነኝ ከእናንተ ጋር። የትም ሳትሄዱ ተከታተሉ። ምን ይዤላችሁ መጥቻለሁ መሰላችሁ? እዚህ ጋር ሁለት እንቁላል አለኝ። የምጠቀማቸው ነገሮች ናቸው። እርጎ እና ይሄ snail ያው ቅባቱ ማለት ነው የምጠቀመው። ምን አደርጋችኋለሁ? አደባልቃችኋለሁ። እንደዛ ነው የማደርገው የምጠቀመው ማለት ነው። ከዛ በፊት ግን ምን ያስፈልጋል መሰለኝ፣ አሁን መውጣት እንደማልችል ታውቃላችሁ ከቤት። ለዛ ፋርማሲ ትሄዱና vitamin E ለፀጉር አለች አይደል የምትገዟ፣ እሱን ትጠቀማላችሁ እዚህ product ላይ ማለት ነው ተጨማሪ የምታደርጉት። ይሄኛው ደግሞ olive oil እሱ ቢሆን more እኔ የቅባት ችግር የለብኝም ነግሬያችኋለሁ ከዚህ በፊትም ዝም ብዬ ነው የምጠቀመው። Conditioner፣ ሻምፖ ምናምን ባለፈው እንደነገርኳችሁ ምንም ሳላማረጥ ነው የምጠቀመው፣ ዝም ብዬ ነው የምጠቀመው። ነግሬያችኋለሁ ባለፈው ያገኘሁትን ነው የምጠቀመው፣ ይስማማኛል ያገኘሁትን። እናንተ ግን የማይስማማችሁ ከሆነ አንደኛውን ትታችሁ ወደ አንደኛው ትሄዳላችሁ ማለት እንጂ ይሄ ውድ ዋጋ ስለሆነ ምናምን እኔ እሱ ነገር ሞክሬዋለሁ ብዙውን ምንም ለውጥ ከትንሽ ብር ከፍ እስካለ ድረስ ሞክሬዋለሁ። ምንም አይነት ለውጥ እኔ ላይ ፀጉሬ ላይ አላየሁበትም። ውሸት ነው። እና አሁን ምን ታደርጋላችሁ? አሁን የምንጠቀመው ማለት ነው ለፀጉሬ አንድ እንቁላል ይበቃናል። ይሄን አንድ እንቁላል ከዛ እርጎ እዚህ ጋር አዘጋጅቻለሁ። አንድ እንቁላል ጨምሬያለሁኝ። አንድ እንቁላል ነው ያደረኩትኝ። እርጎውን ደግሞ 1 2 3 4 ማንኪያ ምናምን 5 ማንኪያ ታደርጉበታላችሁ ማለት ነው። ከዛ ይሄንን ቅባታችሁ የእናንተ የሚስማማችሁን ቅባት፣ ይሄ ግን more አሪፍ ቅባት ነው ለኔ ተስማምቶኛል። ይሄንን ታደርጉበታላችሁ። አንድ 3 ማንኪያ 4 ማንኪያ ብታደርጉበት አሪፍ ነው። ከዛ vitamin E ውን ደግሞ ብታገኙ እሱ more ያስፈልጋችኋል። እኔ ግን አሁን መግዛት ስለማልችል ይሄ እነዚህ ነው እየተጠቀምኩት ያለሁት። አቅራቢያችን ላይ ፋርማሲ የለም። ስለዚህ ሩቅ ቦታ ስለሆነ ፋርማሲ ያለው አልገዛውኝም። ባለፈው ኪድን ነግሬው ነበር ግን ረስቶት መጣ። ስለዚህ የለኝም ማለት ነው። እና እንዳትረሱ እናንተ ገዝታችሁ ተጠቀሙ። ይሄንን ታደባልቁታላችሁ አንድ ላይ ማለት ነው። ሽታው አሪፍ ነው። እንደው እርጎ ስላለ ነው መሰለኝ አሪፍ ነው። ቅባቱና እርጎ አንድ ላይ ሲሆን አሪፍ ነው። አሁን እንደዚህ ታደባልቁታላችሁ። ይኸውላችሁ አሪፍ ነው የሆነው። ሽታው ራሱ አይደብራችሁም። እንቁላሉ ያው የእንቁላል ሽታ መጥፎ ነው አይደለ? ግን አሁን ይሄ እርጎና ቅባቱ ሽታ ስላለው ራሱ በጣም አሪፍ ሽታ ነው ያለውና አይደብራችሁም። ብትቀቡትም አሪፍ ነው። እና ይኸው እንደምታዩት እንደዚህ ወፍራም ነው። ስለዚህ ይሄንን እንቀባዋለን ፀጉሬን ማለት ነው አንድ ላይ።
ታዩት እንግዲህ ሹሩባ ነበር ፀጉሬ፣ ፈትቼዋለሁ። ይሄን ይመስላል ይኸውላችሁ። ስለዚህ አሁን ይሄንን እየከፈልኩኝ መቀባት ማለት ነው። እና ሌላም ተጨማሪ ምን ያስፈልጋችኋል መሰላችሁ? ሌላ የሚያስፈልጋችሁ ነገር ሽንኩርት፣ የሽንኩርት ውሃው አለ አይደለ ሲፈጭ ያለው ማለት ነው። እሱ በጣም አሪፍ ነው። እኔ ማለት እኔም ሰው ነግሮኝ ነው የተጠቀምኩት እሱን ነገር እና ውሸት ነበር የመሰለኝ። ረጅም ጊዜ ግን መጠቀም አለባችሁ እሱን ነገር ማለት ነው። አሁን ለምሳሌ አንዴ ሁለቴ ሶስቴ ተጠቅማችሁት የምተውት ከሆነ ምንም ለውጥ አታዩም። ለምንድን ነው እሱ የሚጠቅመው? ለብዛት በጣም ነው ፀጉር የሚያበዛው ማለት ነው። በጣም ብዙ ማለት ነው። እና እኔም አንድ ሁለቴ ከተጠቀምኩኝ በኋላ ምንም ለውጥ አላየሁበትም። በዛ ላይ ይሸታል እና እንዴ እየሸተተ ምናምን እየተሰቃየው ቢቀርብኝስ ብዬ ይህንን የምንገባው እንደዚህ ነው። ይሄንን ቢቀርስ ብዬ ትቼው ነበረ። ከዛ ፀጉሬን የምሰራበት ቦታ በጣም ደጋግማ ልጅቷ ትቀባኛለች እና በጣም best ስለሆነ ትቀባኛለች። በጣም አሪፍ ሆነ ማለት ነው። ለውጥ አየሁት። በተደጋጋሚ ተቀብቼ ለውጥ አየሁት እና በጣም ፀጉር ያበዛል። ተስፋ ሳትቆርጡ ተቀቡት። የምሬ ነው። እናንተ ብዙ ሰዎች ስለሚሰለቹ ነው ለውጡ ነው የማያዩት ማለት ነው። አንድ ነገር ሞክረው ቶሎ ነው የሚያቆሙት። እንደዛ ደግሞ ለውጥ አታዩም። ቢያንስ ደገምገም ገምገም ማድረግ አለባችሁ በደንብ ማለት ነው። እንደዚህ ታስቀምጡትና 20 ደቂቃ ስራችሁ ትሰራላችሁ ማለት ነው። ያው እኔ ኢቫ ትነሳለች፣ አሁን ተኝታ ነው ያለችው። እሷን አስተካክዬ ገብቼ እታጠባለሁ ማለት ነው። ስለዚህ ስታጠብ ደግሞ አሳያችኋለሁ። ቴሌግራም ላይ ኢሞ ላይ በጣም ብዙ text ይገባልናል እና ብዙ ስለኛ ማወቅ የሚፈልጉት ጥያቄ ይጠይቁናል። ስለ ኢቫና ራሱ ይጠይቁኛል። ስለኛ በጣም ብዙ በቃ በጣም የሚያስቁ fun የሆኑ ጥያቄዎች ጠይቁናል ያልተመለሰላቸው፣ ስለ ኢቫናም አሁን እንዴት የምታደርገውን ነገሮች፣ የምጠቀምላቸውን ነገሮች፣ ምን ማጠባትን ነገር፣ ጡት ነው የምታጠቢያት ወይ፣ ብዙ ብቻ በጣም ብዙ ጥያቄ አለ ማለት ነው። እና ብዙ ጥያቄ ስላለ እናንተም አንድ ላይ በደንብ ጠቅለል አድርገን እንድንመልስ በዛሬው ቪዲዮ ላይ comment ላይ ያላችሁን ጥያቄ እንዳለ ሁላችሁም አስቀምጡልን። ምክንያቱም ብዙ ጥያቄ በየቦታው ስላለ እሱን አንድ ቦታ አግኝተነው ከአንድ ቦታ እንድንመልስ የዛሬው ቪዲዮ ላይ comment ላይ አስቀምጡልኝ ማለት ነው። እና በሌላ ቪዲዮ እናቀርብላችኋለን መልሳችሁን። እና ስለ አዲሱ ፕሮግራማችን ሳወራችሁ ደግሞ ማለትም ስለ አቡቹና ስለ ማማ አሪፍ ፕሮግራም እንደሆነ ሁላችሁም ነግራችሁናል በ comment ላይ እንደወደዳችሁት። እና ይሄንን ፕሮግራም ደግሞ በሌላ YouTuber ኦች፣ YouTuber ኦች ስላችሁ በውጪ YouTuber ኦች ላይ ልታዩት ትችላላችሁ። ነገር ግን እኛ ግን አሁን ካለንበት ሰዓት አንጻር፣ ማለትም ከኢቫ ጋር ከጊዜ አንጻር፣ ኪድም ስራ በመሆኑ፣ በዚህ ሁሉ ሁኔታ ውስጥ አቀናብሮ ሀሳብ ጽፎ ምናምን እንደዛ አዲስ ነገር መፍጠር ስለማይቻል፣ ጊዜ ስለሌለን አሪፍ የሆኑትን ፕሮግራሞች ከእንደዛ ቻናሎች ላይ እየወሰድን ከኛ ባህል ጋር የሚሄዱትን መርጠን ለእናንተ እያቀረብንላችሁ ነው። እና ያው ብዙዎቻችሁን በብዛት ደግሞ እንደወደዳችሁት አሳይታችሁናል። የበለጠ ደግሞ እንቀጥልበታለን። ያው እንግዲህ ከዚህ በመቀጠል ደግሞ ጊዜ time ሲኖረን ደግሞ በራሳችን ሀሳብ በአሪፍ ፕሮግራም ራሳችን produce አድርገን አሪፍ ነገር እናቀርብላችኋለን ማለት ነው። እንግዲህ እስከዛው እንደዛ time እስኪኖረን፣ ጊዜ እስኪኖረን ድረስ በእንደዚህ አሪፍ አሪፍ ሀሳቦችን እየለቀምን ወደኛ እየቀየርን እናቀርብላችኋለን ማለት ነው።